የትንሣኤውን ኃይል ለማወቅ መዘርጋት። ቅዱሳን በያላችሁበት የእግዚአብሔር ጸጋና ሰላም ለሁላችሁ ይሁን። እግዚአብሔር አምላካችን ዛሬ እንደዚህ ልጆቹ ተብለን ልንጠራ ያደረገበት ታላቅ የሆነ ኃይል አለ። ያ ኃይል የትንሣኤ ኃይል ይባላል። በእግዚአብሔር አጀንዳ ውስጥ ትልቁ የሆነውን የማዳንን ሥራ የተሰራበት የእሱ ኃይል ነው። በፊልጵስዩስ ምዕራፍ 3 ከቁጥር 10 እስከ 13 ባለው ክፍል ላይ ሐዋርያው ቅዱስ ጳውሎስ በዚህ መልእክቱ እንዴት ይህንን ኃይል ከእውቀት ወደ እውቀት በተለየ መንገድ ለማወቅ እንደሚታገል እንመለከታለን። ቃሉ እንደዚህ ይላል፣ እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። አሁን እንዳገኘሁት ወይም አሁን ፍጹም እንደሆንሁ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝሁበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ እኔ ገና እንዳልያዝሁት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ ይላል። ቅዱስ ጳውሎስ በብዙ ስፍራ በመልእክቶቹ ውስጥ ሁልጊዜም ተነቃቅቶና ተበረታቶ የሚናገርበት፣ ብዙዎችንም ደግሞ ለማበረታታት የሚጠቀምበትና እውነተኛ የሆነውን የእግዚአብሔርን ኃይል የሚጠራበት አጠራር የሚያስደንቅ ነው። በዚህ ብቻ ሳይሆን ይህ ኃይል ከክብር ወደ ክብር እኛን የሚለውጥና ከእምነት ወደ እምነት የሚያድግ የሚያሳድግ ታላቅ የሆነ የእግዚአብሔር ኃይል እንደሆነ የተረዳና የገባው ይህ ሰው አንድ ነገር ብቻ አደርጋለሁ ብሎ የሚያደርገውን ነገር ይነግረናል። ለምንድን ነው እሱ ሐዋርያው ቅዱስ ጳውሎስ ይሄንን አንድ ነገር አደርጋለሁ ብሎ የሚናገርበት ምክንያት? ቅዱሳን በመልእክቶች ውስጥ ሁሉ ይሄንን ነገር ሲናገር እግዚአብሔር አምላክ ኢየሱስ ክርስቶስን ከሙታን ያስነሳበት ያ ታላቅ የሆነ የመንፈስ ቅዱስ ኃይል ሁላችንም ልንጠማውና ልንፈልገው ልንጓጓው የሚያስፈልግ እንደሆነ ይናገራል። በጸሎቱም ሁሉ ላይ በኤፌሶን መልእክት ላሉ ለጻፈላቸው መልእክትም በጸሎት ውስጥ በጣም አድርጎ የተናገረውና ደግሞም ለእግዚአብሔር አምላክ ያሳወቀው ነገር ቢኖር የልቦናቸው ዓይኖች እንዲበራ፣ ይህም የልቦናችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳኑም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው እንዳለ፣ ይህ የኃይሉ ታላቅነት ምን እንዳደረገና ምን እንደሚያደርግ ሲናገር በቁጥር 20፣ 21 እና 22 ላይ እንደዚህ ይላል። ክርስቶስን ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያልና ብሎ ይናገራል። ሁሉንም ከእግሩ በታች አስገዛለት ብሎ የሚናገርበት ይህ ኃይል እኛንም ሁላችንንም ደግሞ በምዕራፍ 2 ቁጥር 6 እስከ 7 ባለው ላይ በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከክርስቶስ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን ብሎ ይናገራል። ይህ ኃይል ይሄንን የማድረግ አቅም ያለውና ወንድማችን ጳውሎስም እንደተናገረው ይህንን ለመያዝ እንደሚዘረጋ እንዳልደረሰበት ገና ሊደርስበት የሚገባ ገና ብዙ ብዙ ነገር እንዳለ አድርጎ ያቀርበዋል። ለዚህ ነው እኔ አሁን እንዳገኘሁ ወይም አሁን ፍጹም እንደሆንሁ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝሁበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ ካለ በኋላ ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ።
ነገር ግን አንድ ነገር አደርጋለሁ ብሎ ይናገራል። በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ ይላል። ወንድሞቼ፣ ከፊት ለፊቱ ያለው የሚጠብቀው ያ ትንሣኤ እንደሆነ፣ ያንን ደግሞ እጅግ ጓጉቶና ፈልጎ እንደሚጠባበቅ እንደሆነ፣ ይህንን አንድ ነገር እንደሚያደርግ፣ ዛሬም እኛ ይህንን አንድ ነገር እንድናደርግ የእግዚአብሔር መንፈስ በሁላችን ውስጥ ሆኖ ያነቃቃን፣ ያበረታታን። በዚህ ዛሬ ልንማረው ልንይዘው በሚገባ በምዕራፍ 3 በፊልጵስዩስ መልእክት ቁጥር 10 ላይ እንደተናገረው ቃል ልብ እንበል። እርሱንና ያም ክርስቶስ ኢየሱስን እና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ ብሎ ይናገራል። ዛሬም ይህ ምኞት ብዙዎች ትንሣኤ እያሉ ቀን በሚያከብሩበት ዛሬ ትንሣኤ የሆነውን ክርስቶስ ኢየሱስን በሕይወታችን እየተለማመድ ነው ለክብሩ እንድንቆም ጸጋውን ያብዛልን። ቅዱሳን በያላችሁበት የእግዚአብሔር ጸጋ ሰላምም ይብዛላችሁ። ደህና ሁኑ።